ሰላም እንደምንውላችኋል ተመልካቾቻችን። ከአባይ ሚዲያ የሚያዝያ 22 ቀን 2014 የዜና ላፍታ የመረጃ ሰዓታችን ተጀምሯል። በጎንደር ከተማ ሰሞኑን የሰው ሕይወት ያለፈበት ግጭት ተከትሎ የሰዓት እላፊ ገደብ መጣሉን የክልሉ መንግስት ማስታወቁን ጨምሮ ሌሎች ጉዳዮችን ይዘናል። ዜና ላፍታውን እየመራው ራቢያ ከድር ከእናንተ ጋር ቆይታ አደርጋለሁ። አብራችሁን ቆዩ። በቅድሚያም አጫጭር መረጃዎችን እናስቀድም። ጠቅላይ ሚኒስትር አብይ አህመድ ግጭትን ለማቆም የሚያስችሉ አበረታች ውሳኔዎች አሳልፈዋል ስትል አሜሪካ ገለጸች። የአሜሪካ ባይደን አስተዳደር ይህንን የገለጸው በሀገሪቱ ውጭ ጉዳይ መስሪያ ቤት በኩል ትናንት ምሽት ባወጣው መግለጫ ሲሆን፣ ጠቅላይ ሚኒስትር አብይ አህመድ የፖለቲካ እስረኞችን በመፍታትና የአስቸኳይ ጊዜ አዋጅ እንዲነሳ በማድረግ ግጭትን ለማቆም የሚያስችሉ አበረታች ውሳኔዎችን ማሳለፉን ገልጸዋል። በሚሊዮኖች የሚቆጠሩ ኢትዮጵያውያንን በግጭት ሰበብ ለምግብ እጥረት ተጋልጠዋል ያለው የውጭ ጉዳይ መስሪያ ቤቱ፣ በጦርነት ሳቢያ ለተጎዱ ዜጎች ድጋፍ ለማድረግ ባለፉት ሳምንታት በፌዴራል መንግስት እንዲሁም በህወሓትና በአፋር ክልል መንግስት የተወሰዱ እርምጃዎችን አድንቋል። የአሜሪካ ውጭ ጉዳይ መስሪያ ቤት በመግለጫው ሰብአዊ ድጋፍ የሚያሻቸው ዜጎችን ለመድረስ የተጀመረው እነዚህ ጥረቶች እንዲጠናከሩ የጠየቀ ሲሆን፣ አሜሪካ ድጋፏንም ትቀጥላለች ብሏል። የኢትዮጵያ ሉዓላዊነቷ፣ አንድነቷ የተጠበቀ እንዲሆንም የበለጸገች እንድትሆን አሜሪካ ፍላጎት አላት ያሉት ብሊንከን፣ የሁሉም ዜጎች ሰላምና ደህንነት እንዲጠበቅና አካታች የፖለቲካ ሂደት እንዲኖር አሜሪካ ድጋፍ ታደርጋለች ብለዋል። አቶ ደመቀ መኮንን የዓለም የምግብ ፕሮግራም በትግራይ እያደረገ ያለውን የሰብአዊ እርዳታ የሚያስመሰግን ነው ሲሉ ገለጹ። ምክትል ጠቅላይ ሚኒስቴርና የውጭ ጉዳይ ሚኒስቴር አቶ ደመቀ መኮንን በቅርቡ አዲስ ከተሾሙት የዓለም የምግብ ፕሮግራም የኢትዮጵያ ተጠሪ ዳይሬክተር ክላውድ ጂቢዳር በጽህፈት ቤታቸው ተቀብለው አነጋግረዋል። አቶ ደመቀ የዓለም የምግብ ፕሮግራም በትግራይ ክልል በከባድ ሁኔታ ውስጥ እርዳታ ለሚሹ ዜጎች እያደረገ ያለውን ሰብአዊ እርዳታ የሚያስመሰግን ነው ማለታቸውን ገልጸዋል። አሁን ላይ በኢትዮጵያ በተለያዩ ምክንያቶች ከ20 ሚሊዮን በላይ ዜጎች ሰብአዊ ድጋፍ ያስፈልጋቸዋል ብለው፣ በትግራይ እየሰጡ ካለው እርዳታ በተጨማሪ በአማራና በአፋር ክልል በድርቅ በተከሰተ አካባቢዎች ተደራሽ እንዲሆንም አቶ ደመቀ ጠቅሰዋል። የዓለም የምግብ ፕሮግራም የኢትዮጵያ ተጠሪ ዳይሬክተር ክላውድ በበኩላቸው የኢትዮጵያ ከችግር ውስጥ ወጥታ ወደ ተሻለ መንገድ እንድታመራ በጋራ እንደሚሰሩ አረጋግጠዋል። ኢትዮጵያ በተለያዩ ምክንያቶች የውስጥ መፈናቀል ካጋጠሟቸው ዜጎች በተጨማሪ ከ900 ሺህ በላይ ስደተኞች እያስተናገደች መሆኗን ከግንዛቤ ውስጥ ማስገባት ያስፈልጋል ብለዋል። የጥላቻ ንግግር በሚያሰራጩ የመገናኛ ብዙሃን ላይ እርምጃ እንዲወሰድ ተጠየቀ። የኢትዮጵያ መገናኛ ብዙሃን ባለስልጣን የጥላቻ ንግግር በሚያሰራጩ የመገናኛ ብዙሃን ተቋማት ላይ አስፈላጊውን እርምጃ መውሰድ እንዳለበት የሕዝብ ተወካዮች ምክር ቤት አሳስቧል። በምክር ቤቱ የሕግ ፍትህ እና ዴሞክራሲ ጉዳዮች ቋሚ ኮሚቴ የመገናኛ ብዙሃን ባለስልጣንን የ9 ወራት እቅድ አፈጻጸም በትናንትናው ዕለት ገምግሟል። በወቅቱም የቋሚ ኮሚቴው ሰብሳቢ ጸገነት መንግስቱ የሙያውን ስነ ምግባር ያከበረ የመገናኛ ብዙሃን አውታር መገንባት አለብን ብለዋል። የመገናኛ ብዙሃን በገለልተኝነት ማህበራዊ ኃላፊነታቸውን መወጣት እንዳለባቸውም አሳስበዋል። የመገናኛ ብዙሃን ባለስልጣን ዋና ዳይሬክተር አቶ መሐመድ ኢድሪስ በበኩላቸው ቋሚ ኮሚቴው በድክመት ያነሳቸውን ጉዳዮች በትኩረት እንደሚሰሩባቸውም ተናግረዋል። ተቀማጭነታቸውን አዲስ አበባ ሆኖ ሀሰተኛ መረጃ ሲያሰራጩ የነበሩ የውጭ ሚዲያ ወኪሎች የማስጠንቀቂያ ደብዳቤ ተሰጥቷቸዋል፣ የእውቅና ፍቃድ እንዲሰረዝ ተደርጓል ማለታቸውን ከሕዝብ ተወካዮች ምክር ቤት ያገኘነው መረጃ ያመለክታል። የአዲስ አበባ ወሳኝ ኩነት ምዝገባ ኤጀንሲ ላልተወሰነ ጊዜ አዲስ መታወቂያ መስጠት አቆመ። የአዲስ አበባ ወሳኝ ኩነት ምዝገባ ኤጀንሲ ላልተወሰነ ጊዜ አዲስ መታወቂያ የመስጠት አገልግሎት ማቆሙን አስታውቋል። የኤጀንሲው ዋና ዳይሬክተር ዶክተር ታከለ ነጫ በአገልግሎት አሰጣጡ ውስጥ በተለይም የመታወቂያ አገልግሎቱ ላይ በተቋሙ ውስጥና ከተቋሙ ውጪ ባሉ ሀሰተኛ ማስረጃ በሚያድሉ ግለሰቦች የተነሳ ለማይገባቸው ሰዎች መታወቂያ አላግባብ እየተሰጠ ይገኛል ብለዋል። በዚህም ህገወጥ ድርጊቱን ሲፈጽም የተገኙ ግለሰቦች ላይም እርምጃ መወሰዱን ተናግረዋል።
የነዋሪነት መታወቂያ ለማግኘት ሲባል ህገወጥነት እየተባባሰ በመምጣቱ ችግሩን በሚገባ ለማጥራት እንዲቻል በከተማ አስተዳደር ደረጃ በተላለፈው ውሳኔ መሰረት አዲስ መታወቂያ እንዳይሰጥ ላልተወሰነ ጊዜ መታገዱን የኤጀንሲው ዋና ዳይሬክተር ማስታወቃቸውን የከተማ አስተዳደር ቴሌቪዥን ዘግቧል። የመታወቂያ እድሳትም ሆነ ሌሎች የወሳኝ ኩነት አገልግሎቶች ባሉበት እንደሚቀጥሉም ተገልጿል። ከኢድ እስከ ኢድ መርሃ ግብር አካል የሆነው ታላቁ የጎዳና ላይ ኢፍጣር በአዲስ አበባ ተካሄደ። የረመዳን ጾምን ምክንያት በማድረግ በትናንትናው ዕለት በአዲስ አበባ ታላቅ የጎዳና ላይ ኢፍጣር ተካሂዷል። በዚህም የጎዳና ላይ ኢፍጣር በሺዎች የሚቆጠሩ የእምነቱ ተከታዮችም ተሳትፈውበታል። በዚህ መርሃ ግብር ላይ የተገኙት ኡስታዝ አቡበከር አህመድ በመርሃ ግብሩ ላይ ባስተላለፉት መልእክት ሰሞኑን በአንዳንድ አካባቢዎች መሆን የማይገባቸውና ኢትዮጵያውያንን የማይገልጹ ጸያፍ ድርጊቶች መፈጸማቸውን ተናግረዋል። ነውረኛ ተግባርን የሚፈጽሙ ሁሉ ተገቢውን ሕጋዊ ቅጣት ማግኘት አለባቸው ያሉት ኡስታዝ አቡበከር፣ ይሁን እንጂ ጥፋትን በጥፋት ነውርን በነውር አናክምም ነው ያሉት። ቀሳውስት አባቶች፣ የእስልምና እምነት አባቶች ይህንን በሀገራችን የተከሰተውን ጥፋት አውግዘዋል። ይህ አንድነታችን ነው የሚያምርብን፣ ጥያቄያችንን በሰላማዊ መንገድ በማቅረብ ችግራችን እንዲፈታ ጥረት ማድረግ አለብን ብለዋል። የጋራ አንድነት በሚንጸባረቅበት መንገድ ኢፍጣሩ እንዲዘጋጅ ለተደረገው ድጋፍ ምስጋናቸውንም አቅርበዋል። በአዲስ አበባ ሲካሄድ የነበረው የምስራቅ አፍሪካ የሀገር ሽማግሌዎች መማክር ስብሰባ ተጠናቀቀ። የምስራቅ አፍሪካ የሀገር ሽማግሌዎች መማክር በአዲስ አበባ ሲያደርግ በነበረው የውይይት ማጠቃለያ ላይ በክብርት እንግድነት የተገኙት የመከላከያ ሚኒስቴር የአፍሪካ ሕብረት የሰላምና የጸጥታ አካል የሆኑት የምስራቅ አፍሪካ የተጠንቀቅ ኃይል የሀገር ሽማግሌዎች መማክርትም አፍሪካውያን ችግራችንን በራሳችን መንገድ ለመፍታት ያስቀመጥነውን ራዕይ ለማሳካት አጋዥ ነው ብለዋል። በስብሰባው ላይ የተሳተፉት የኢፌዴሪ መከላከያ ሚኒስቴር ዶክተር አብርሃም በላይ አፍሪካ ያሏትን ጥበብና ባህል ሰላምን ለማረጋገጥ መረጋጋትን ለማስፈን ልትጠቀምበት እንደሚገባ ገልጸው የኢትዮጵያ መንግስት ለመማክርቱ ድጋፍ እንደሚያደርጉም አረጋግጠዋል። የምስራቅ አፍሪካ የተጠባባቂ ኃይል ዋና ዳይሬክተር ብርጋዴር ጄኔራል ጌታቸው ሽፈራው የወርክሾፑ ዓላማ ከአባላት ሀገራት የተውጣጡ የሀገር ሽማግሌዎችን ለማቀራረብና የቀጠናውን ችግር ለመቅረፍ የሚያስችል ምክረ ሀሳቦችን ለማቅረብ መሆኑን ገልጸው ቆይታው ውጤታማ እንደነበርም ተናግረዋል። የምስራቅ አፍሪካ የተጠባባቂ ኃይል የሽማግሌዎች መማክርት ለረዥም ዘመን በአመራርነት ልምድና እውቀት ባላቸው አምባሳደሮችና ከፍተኛ የጦር አመራሮች የተዋቀረ መሆኑን ከመከላከያ ሰራዊት ያገኘነው መረጃ ያመለክታል። ከአባይ ሚዲያ የሚተላለፍላችሁ ዜና ላፍታችን አሁንም እንደቀጠለ ነው። የተወደዳችሁ ተመልካቾቻችን፣ አሁን በዝርዝር ወደምንመለከተው ርዕሰ ጉዳይ እናልፋለን። በጎንደር ከተማ ሰሞኑን የሰው ሕይወት ያለፈበት ግጭትን ተከትሎ የሰዓት እላፊ ገደብ መጣሉን የክልሉ መንግስት አስታወቀ። በጎንደር ከተማ የተቀሰቀሰውን ግጭት ተከትሎ የአካባቢው ጸጥታ ለማስከበር ከምሽቱ 1 ሰዓት እስከ ንጋቱ 11 ሰዓት ሰዎችና ተሽከርካሪዎች ከመንቀሳቀስ የሚያግድ የሰዓት እላፊ መታወጁንና ማንኛውም የጦር መሳሪያ መያዝ መከልከሉን የአማራ ክልል ሰላምና ጸጥታ ቢሮ አስታውቋል። የከተማዋ ነዋሪዎች በበኩላቸው ከተማዋ ወደ መረጋጋት እየተመለሰች መሆኑን ገልጸው ነገር ግን የንግድ ተቋማት ዝግ መሆናቸውንም ተናግረዋል። ራሄል አነሙት ዝርዝሩን ይዛለች።
ባሳለፍነው ማክሰኞ በጎንደር ከተማ በብዙዎች ዘንድ የሚታወቁ የእስልምና እምነት መሪ ስርዓተ ቀብር ላይ ተፈጥሯል በተባለ ግጭት የሰዎች ሕይወት ማለፉንና በመስጂዶችና በሙስሊም ማህበረሰብ የንግድ ተቋማት ላይ ቃጠሎና ዝርፊያ መፈጸሙን መዘገባችን ይታወሳል። በከተማዋ ያለውን ሁኔታ አስመልክተው ማብራሪያ የሰጡት የአማራ ክልል ሰላምና ጸጥታ ቢሮ ኃላፊ ደሳለኝ ጣሰው በጎንደር ከተማ ሰሞኑን የሰው ሕይወት ያለፈበትን ግጭት ተከትሎ የሰዓት እላፊ ገደብ መጣሉን ተናግረዋል።
በጎንደር ከተማ ከምሽቱ 1 ሰዓት እስከ ንጋቱ 11 ሰዓት ሰዎችና ተሽከርካሪዎችን ከመንቀሳቀስ የሚያግድ የሰዓት እላፊ መታወጁንና ማንኛውንም የጦር መሳሪያ መያዝ ከተፈቀደላቸው ሰዎች ውጪ ወታደራዊ መለዮ መልበስ መከልከሉን ኃላፊው ጨምረው ገልጸዋል። በአጠቃላይ እስካሁን ባለው ሁኔታ ከ20 ያላነሱ መኖሪያ ቤቶችና የንግድ ድርጅቶች በከፊልም ይሁን በሙሉ ቃጠሎ ደርሶባቸዋል ያሉት ኃላፊው ካለፈው ሚያዝያ 18 ጀምሮ እስካሁን ድረስ 373 ተጠርጣሪዎችን መያዛቸውንም ነው የተናገሩት። ተጠርጣሪዎቹን መያዝ አሁንም እንደቀጠለ ነው ያሉት ይህ ቁጥር ይጨምራል፣ ከዚህ ቁጥር ውስጥም በጅምላ የታፈሰ ሊኖር እንደሚችል ጠቅሰው አስተዳደራዊ በሆነ መንገድ እንዲለቀቁ አቅጣጫ ሰጥተናልም ብለዋል። አባይ ሚዲያ በከተማዋ ያለውን ሁኔታ አስመልክቶ ያነጋገራቸው የከተማዋ ነዋሪዎችም ከተማዋ ወደ መረጋጋት እየተመለሰች መሆኑን ገልጸው ነገር ግን የንግድ ተቋማት ዝግ መሆናቸውን ተናግረዋል።
አሁን ያለችበት ሁኔታ በመለስተኛ ሰላም ላይ ያው በህብረተሰቡ በጸጥታ ኃይላችን መለስተኛ ሰላም ነው። በይበልጥ ደግሞ ከነገ ጀምሮ ሰላም ይሆናል ብለን እንገምታለን። አሁን መንግስት እያደረገ ያለ እና የጸጥታው አካል በጣም ደስ ይላል። ሁሉም ነገር እያረጋጋ ነው ያለ።
አሁን ያለው ነገር ዛሬ መልካም ነው፣ ጥሩ ነው። አገልግሎት ሰጪ ተቋማት ግን ብዙም ክፍት አይደሉም። አገልግሎትም እየተሰጠ አይደለም። ለምሳሌ የንግድ ሱቆች፣ የመንግስት ቢሮዎች ምናምን እንደዚህ ብዙም active አይደሉም። ሲቀጥል ይሄ ችግር የተፈጠረበት አካባቢ እስካሁንም ዝግ ነው። የትራንስፖርት access ም የለውም።
የተወደዳችሁ ተመልካቾቻችን፣ ከአባይ ሚዲያ ሲተላለፍላችሁ የነበረው የዜና ላፍታ የመረጃ ሰዓታችን የተከታተላችሁትን ይመስል ነበር። ዜና ላፍታውን እየመራው ራቢያ ከድር ከእናንተ ጋር ቆይታ አድርጊያለሁ። በያላችሁበት መልካም ቀን።
ነፍስን የሚያለመልመው የእጽዋት ሽታ፣ የአበባው ማራኪ መዓዛ፣ የተፈጥሮ ድንቅ ውበት ከተፈጥሮ ጋር ይበልጥ እንድቀራረብ አድርጎኛል። ወደ መነሻዬ ስመለስ፣ ከተፈጥሮ ስር ጋር ስቆራኝ ያጣሁትን ሁሉ አግኝቻለሁ። የሰከነ ስሜት፣ ፍጹም ሰላም፣ እውነተኛ ደስታ ዕለት ዕለት ወደ እኔ እየመጡ ነው። አሁን ወደ መነሻዬ፣ ወደ ስር መሰረቴ ይበልጥ የቀረብኩ ይመስለኛል። የአፍሪ ኸርባል ቅባቶች በመጠቀሜ ፀጉሬን ከስር ጀምሮ እስከ ጫፍ ድረስ በማጠንከርና በማፋፋት ግርማ ሞገስን አጎናጽፎኛል። አንጸባራቂ ፀጉር እንዲኖረኝ አድርገውኛል። ተፈጥሮ ሕይወት ነው። ወደ ተፈጥሮ እንመለስ። አፍሪ ኸርባል።
የአባይ ሚዲያን የ24 ሰዓት ስርጭት በኢትዮጵያ ለመከታተል በኢትዮሳት ከታች በተዘረዘረው frequency ያችን ያገኙናል። ቻናል አባይ ሚዲያ፣ ሳተላይት NSS 12 ኢትዮሳት፣ frequency 11 16 5፣ symbol rate 45,000፣ polarization horizontal። አባይ ሚዲያ፣ ሁሉም ነገር ስለ ኢትዮጵያ።